በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በታላቁ ጻድቅ የዓለም ብርሃን በአቡነ ተክለ ሃይማኖት ገዳም ደብረ አስቦ እንገኛለን። እዚህ ቦታ ብዙ ጊዜ ተገኝቼ መልእክት አስተላልፋለሁ። ዛሬ ግንቦት 12 የጻድቁ ፍልሰተ አጽማቸው የሚከበርበት ነው። ትዌድሶ ደብረ ሊባኖስ ገዳሙ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወአጽሙ። ዛሬ ሊቃውንቱ ቅድም በሽብሻቦ ያመሰገኑት ቃል ነው እና እንግዲህ ይህች ቦታ ታላቁ ሐዋርያ አዲስ ሐዋርያ አቡነ ተክለ ሃይማኖት በስዕላቸው ብዙ ጊዜ እንደምናየው በአንድ እግራቸው ቆመው የጸለዩበት 7 ዓመት ለኢትዮጵያ ሕዝቦች ሲሉ ማለት ነው እና 29 ዓመት ነው ጠቅላላ እዚህ ቦታ ጸሎት ያደረጉት። 22 ዓመት በሁለት እግራቸው፣ 7 ዓመት ደግሞ በአንድ እግራቸው። ጠቅላላ አባታችን እረፍታቸው ነሐሴ 24 ነው። 99 ዓመት ከ8 ወር በዚህ ዓለም ኑረዋል። 70 ዓመቱን በዓለም እየዞሩ ሁሩ ወመሃሩ ለዝንቱ ዓለም፣ ይህን ዓለም ሂዱና ዙራችሁ ምን በሉ አስተምሩ ስለተባለ መጽሐፍ በዓለም እየተዘዋወሩ ሲያስተምሩ ነበር። መጨረሻ ላይ ግን እኔ ለዓለም ብርሃን ሆንኩ ለራሴ ግን ጨለማ ሆንኩ ያሉና ለራሳቸው ለማብራት አቅቷቸው ሳይሆን ለሌላው ደግሞ ይበልጥ ለማብራት እዚች ቦታ ደብረ አስቦ ላይ 29 ዓመት ጸለዩ ማለት ነው እና በረከታቸው ይደርብን። ዛሬ ደግሞ ቅድስት ክርስቶስ ሰምራ ቃል ኪዳን የተቀበለችበት፣ ወደ ሲኦል ወርዳ ብዙ ነፍሳትን ያወጣችበት፣ ጠላትን ዲያብሎስን ከእግዚአብሔር ጋር ለማስታረቅ ጥያቄ ያቀረበችበት ዕለት ነው። በጣና በድምቀት ትከበራለች። የዛሬ ዓመት እዛ ቦታ ነበርን ማለት ነው እና ክርስቶስ ሰምራ ደግሞ እዚህ ቦታ 7 ዓመት ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት አገልግሎት ሰጥታለች። ሴቶች ገዳም የሚባለው ከዛ በኋላ ነው ወደ ጣና የሄደችው ማለት ነው እና አንድም ደግሞ የአጎትና የአክስት ልጆች ናቸው፣ የዘመዳሞች ናቸው። እና ምንድነው ቅዱሳን ቅዱሳንን ይወልዳሉ። እንግዲህ በኢትዮጵያ ብዙ ቅዱሳን እነ ይምርሃነ ክርስቶስ፣ እነ ቅዱስ ላሊበላ፣ እነ ቅዱስ ሀርቤ፣ ይምርሃነ ክርስቶስ ብናነሳቸው እነዚህ ሁሉ ቅዱስ ናቸው፣ ካህን ናቸው፣ ንጉስ ናቸው። እና ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው ከወሎ የነበረውን ይህንን ንግስና ወደ ሸዋ የሚያመጡት ይኩኖ አምላክን ምን ብለው አንግሰው ማለት ነው። እና እንግዲህ የዚህ ቦታ ቃል ኪዳን በረከት ይደርብን። ብዙ ነው ሚስጥሩ። እንኳን ሰው ምድሪቷ ጾሟን አታድር። ይህ የሚገርም ቃል ኪዳን የተሰጣቸው ነው እና በዚህ ቦታ መጥቶ ተክልዬ ብሎ ስሜን የጠራ እኔ በመንፈስ ቅዱስ እባርከዋለሁ።